Live ላይ የምናወራቸውን ነገሮች በጣም ብዙ ሰዓት ወስጄ ለፍቻለሁኝ፣ ጽፌያለሁኝ እና ልክ live ለመግባት ስገባ account block።
ወጣትነት እንዴት ማሳለፍ አለብን ብለህ ታስባለህ?
የሆነ ስህተትም ይሁን ጥሩ ነገር በትንሽ ትንሹ ነው ተከማምሮ ተራራ የሚሆነው እና በሁለት በኩል የተሳለ ቢላዋ ብለን መውሰድ እንችላለን። ሐራሙም ሐላሉም እዚሁ ነው ያለው። ዳዕዋ ከሆነ ለሰው ነው። ዳዕዋ ስታደርግ ደግሞ ሰው ያለበት ቦታ ነው መሄድ።
ወጣትነት በልጅነትና በጎልማሳነት መካከል ያለ ዕድሜ ክልል ነው። ወጣትነት ፈጣንና ስነ ልቦናዊ እድገት የሚካሄድበት፣ ያለመሸነፍ ስሜት የሚያይልበት ድንቅ ጊዜ ወጣትነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ሳምንታዊ ወጣትነትና ፈተናዎች የተሰኘው ልዩ ዝግጅታችን ተጀምሯል። ለዛሬም ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
በቲክቶክ ኢብኑ ጅራ የሚለው እናውቃለን እና እስኪ ኢብኑ ጅራ ማን ነው ከሚለው እንጀምር። እስኪ የመጀመሪያ ጥያቄ ላ
መርሐባ። በቲክቶክ ስሜ ብዙ የቲክቶክ ስሞች ነበሩ። የመጨረሻው ይመስለኛል ኢብኑ ጀራ እና አብዱራህማን ዋበላ ኸሊል እባላለሁ።
የተወለደ አስተዳደጉን?
አብዱራህማን የተወለደው በምዕራብ አርሲ ዞን አጄ የምትባል ከተማ፣ አጄ ማለት በሀላባና በሻሸመኔ መሀል የምትገኝ ከተማ ናት። እዛ ነው የተወለድኩት። ቤተሰቦቼ አሁንም እዛ ነው የሚኖሩት። እድገቴ እስከ 14 ዓመት ድረስ እዛው ነበረ። የትምህርትም ቁርአንም እስከ 14 ዓመት ባለው በነዝር የጨረስኩት እዛው ነው። ከዛ በኋላ ያለውን እስከ 5 ጁዝ ድረስ ወደ ሂፍዝ መጥቻለሁኝ። በመጨረሻም ግን 2003 ላይ አወሊያ የሂፍዝ ማዕከል ተወዳድሬ ገባሁ። አወሊያ 2 ዓመት ነው የቆየሁት። በ2 ዓመት ውስጥ በገባሁ በ7 ወር ምናምን ሂፍዝ ጨረስኩኝ። 2 ዓመት ላይ ተመርቀን ወጣን ከአወሊያ።
ማሻአላህ ደስ ይላል። እስኪ የተገናኘ ነው ወጣትነትና ፈተናዎች የሚል ፕሮግራም ላይ ነው እና ብዙ እንትኖችን እንዳሳለፍክ ሰምቻለሁ እና እስኪ የወጣትነት ጊዜ እንዴት ትገልጸዋለህ?
ወጣትነት ያው በሰው ልጅ የህይወት ዘመን ውስጥ ወርቃማው የእድሜ ክልል ነው ይባላል። ወጣትነት ለነገ የምትሰራበት ነው። እስልምና የሚመለከተው በዛ መነጽር ነው። ለወጣትነት ትልቅ ቦታ ሰጥቶ ወጣቶችን ሲያሞገስ ረሱልም ዓለይሂ ሰላቱ ወሰላም ለወጣቶች ብዙ ትኩረት ሰጥተው ያወሩባቸው ሐዲሶች አሉ። ቁርአንንም ከተመለከትን ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል። ወጣትነት የፈተና ጊዜ በመሆኑ ያንን ፈተና ተቋቁመህ አምነህ ለአላህ ስታድር፣ ለረሱል ዓለይሂ ሰላቱ ወሰላም ታዛዥ ስትሆን ቁርአን ያሞግሳል፣ ከሌላው በተለየ መልኩ ማለት ነው። ወጣትነት ፈተና የሚበዛበት ጊዜ ነው። ረሱልም ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ ብለው ሸባቦችን ለይተው መን ስተጣዐ ሚንኩም ልባአ ያሉት ያለ ምክንያት አይደለም። ፈተና የሚበዛበት፣ ብዙ ወጣቶች የሚወድቁበት ዋነኛው ቁልፉ ፈተና ሴቶች በወንዶች እንደሚወድቁት ሁሉ ወንዶችም በሴቶች ነው የሚወድቁት። So ዑለማዎችም እንደሚሉት ወጣቶች የማህበረሰብ ምሰሶዎች ናቸው። ወጣት ከተበላሸ ማህበረሰብ ይበላሻል ማለት ነው። ስለዚህ ወጣቶች ዑሙመን በጥቅልሉ ህይወታቸውን በሸሪዓና በሸሪዓ ብቻ መዳኘት መቻል አለባቸው፣ ሁላችንንም ጨምሮ ማለት ነው። ስለ ወጣትነት ይህንን ነው ማለት የምችለው።
የወጣትነት ጊዜ እንዳልከውም ከባድ ጊዜ ነው። ብዙ ነገሮች የምንማርበት፣ የምናውቅበት፣ ከተፈተን የምንወድቅበት፣ ፈተናዎችንም ማለፍ ያለብን እድሜ ክልል ነው እና ዛሬ በዋነኝነት የተገናኘ ነው በመረጃ ላይ ትሰራለህ እና ቴክኖሎጂን ለበጎ ዓላማ መጠቀም እንደሚቻል ብዙ አሁን የምናያቸው ብዙ ነገሮች አሉ ቲክቶክ ላይም። እስኪ ወደዛ ነገር እንዴት እንደገባ እስኪ የተወሰነ መልኩ እናንሳ።
እኔ ቲክቶክን ስጀምር መጀመሪያ የጀመርኩት የዛሬ አመት ከምናምን አካባቢ በሸገር ሲቲ ላይ የመስጂድ ፈረሳው ጊዜ ነው እና በዛን ወቅት ብዙ መስጂዶች ፈርሰዋል። እስካሁን ድረስ ያልተመለሰ ጥያቄ ነው። በዚሁ አጋጣሚ የመስጂድ ፈረሳ ጉዳይ ምንም አልተመለሰም። በዛን ጊዜ ነው ወደ ሚዲያ የወጣሁት። ቲክቶክ ከዛ በፊት ከፍቻለሁኝ፣ ግን ራሴን ወደ ሚዲያ አላወጣሁም ነበረ። የዛን ጊዜ ነው ወደ ሚዲያ የወጣሁት። ክፍተት ነበረ። ያለውን ክፍተት እንደ ቲክቶክ platform፣ ቲክቶክ platform በጣም sensitive የሆነ platform ነው። አጭር ደቂቃ ነው። በአጭር ደቂቃ ውስጥ ደግሞ ማስተላለፍ የምትፈልገውን ነገር ቶሎ አስተላልፈህ ብዙ ሰዎች ጋር ተደራሽ የምትሆንበት platform ነው እና እዚህ ነገር ላይ መስራት አለብኝ ብዬ የገባሁት በዛ ወቅት ነው። በሸገር ሲቲ የመስጂድ ፈረሳ ወቅት ላይ ነው የገባሁት። ከዛ በኋላ የተለያዩ የሙስሊሙ ጉዳዮች በሚከሰቱበት ጊዜ በቻልኩት አቅም ጉዳዮችን ወደ ሙስሊሙ አጣርቼ አቀርባለሁኝ። በተለይ በፍልስጤማውያን ጉዳይ ላይ ተያያዥ ነገሮች ብቻ ከሙስሊሙ ጋር የተገናኙ ጉዳዮች ሲመጡ ማህበረሰቡ በተለይ ወጣቱ ሚዲያ ላይ ነው ያለው፣ መስጂድ አይደለም። ስለዚህ ሚዲያ ላይ ላለው ወጣትም መረጃን ማድረስ፣ ወጣቱ አሁን ላይ ድክመት ቢኖርበትም በዲኑ የሚደራደር አይነት ወጣት አይመስለኝም። መረጃ ከማጣት አንጻር ሊሆን ይችላል። So መረጃውን ማድረስ አለብኝ ብዬ በማሰብ ነው ወደዛ የገባሁት።
በተደጋጋሚ ጊዜ ማይ ነበር እና ተደጋጋሚ ጊዜ account ተዘግቶብሃል እና ብዙ ጊዜ ተደጋጋሚ ጊዜም ተስፋ ባለመቁረጥም እስኪ ያን ጊዜ እንዴት ታስታውሰዋል? የፍልስጤማውያን ወቅት ላይ ብዙ እገዳዎች ነበሩ እና እስኪ ስለሱ በተወሰነ መልኩ እናንሳ።
ሀቂቀተን ያ ጊዜ ለእኔ ብዙ አይነት ስሜቶችን ያስተናገድኩበት ወቅት ነው። የመጀመሪያው በጣም ያዝናናኝ ነበር። ሀቂቀተን ነው የምልህ፣ ምንም እንትን አይደለም። የምዝናናው ምንድን ነው፣ የመጀመሪያው account ከመዘጋቱ በፊት እንደሚዘጋ እርግጠኛ ነበርኩኝ። I think ወደ 99,000 ምናምን follower የነበረው እና የመጀመሪያ account ሲሆን ስሜቱ ትንሽ የሚደብር ስሜት አለው። ነገር ግን እንደሚዘጋ አውቄ ገብቼበት ስለሆነ ስሰራ የነበረው ምንም አልመሰለኝም። በሚዘጋ ሰዓት የመከፈት probability by the way ተከፍቶ ሁለተኛ ነው የተዘጋው የመጀመሪያው account። በተደጋጋሚ በሚዘጋበት ሰዓት አንድ ነገር በምንሰራው ስራ ላይ አላህ ስብሐነሁ ወተዓላ ኢኽላሱን ይስጠን። ኢኽላስ ካለህ የምትሰራው ለአላህ ነው። ኢኽላስ ከሌለህ ደግሞ ሰው እንዲሰማልህ፣ ሰው እንዲያይልህ ነው። የሰው ልጅ በባህሪው ስልቹ ነው። ሁሌ አይሰማህም፣ ሁሌ አያይህም። ሰው ሲሰላች ደግሞ ትተዋለህ። Maybe ግን በምሰራበት ሰዓት ላይ የሰዎችን እንትን ጠብቄ አልሰራሁም። ትንሽ ተስፋ እንዳልቆርጥ ያደረገኝ ያ ይመስለኛል። Account ኦች በሚዘጉበት ሰዓት ግን ይሰማኝ የነበረውን ስሜት ለሌሎች ምናልባት ትምህርት እንዲሆን፣ ቲክቶክ ከባድ ነው follower ማግኘት። ቲክቶክ ላይ ሰው እንዲሁ በእንትኑ በደፈናው follow አያደርግም። ቪዲዮውን like አድርጎ follow ሳያደርግ ያልፋል እና
ወዶት ራሱ ያየውና ያልፈዋል።
ያልፈዋል፣ follow አያደርግም። እና እኔ ግን account ተዘግቶብኝ ሁለተኛ account ስከፍት አንድ ቀን፣ 2 ቀን፣ 3 ቀን በዛ ከተማ 50,000 ምናምን ለመግባት ብዙ አልቆይም፣ ቶሎ follow ይመጣል። እና አንድ አምስተኛው account፣ አሁን ያለው account ዘጠነኛ account ነው። ስምንት account ኦች ተዘግተዋል። እና አምስተኛው ስድስተኛው account ይመስለኛል በጣም ያሳቀኝ ስድስተኛው account ይመስለኛል። ጁምዓ ሰላት ሰግጄ ከሆነ ሰው ጋር፣ ከአንድ ወንድሜ ጋር live ላይ እንገናኝ ብለን ተቀጣጥረናል። So live ላይ የምናወራቸውን ነገሮች በጣም ብዙ ሰዓት ወስጄ ለፍቻለሁኝ፣ ጽፌያለሁኝ እና ልክ live ለመግባት ስገባ account block እና በዛች ሰዓት ምንም ማድረግ አልቻልኩም። ሳኩኝ። አንዳንዴ ነገራቶች ሲደራረቡ ምናምን በቃ ያዝናነዋል። በጣም ሳኩኝ። ስድስተኛው account ላይ by the way ተስፋ መቁረጥ ባይሆንም እስኪ ለምን ትንሽ gap አልሰጠውም? እንደዚህ እየተከታተሉኝ እስከሆነ ድረስ ትንሽ gap ልስጥ፣ እኔም ልጥፋ ይርሱኝ። By the way የቲክቶክ algorithm sound ህን ራሱ save ያደርገዋል፣ ድምፅህን
እዛው ላይ ራሱ።
እና ለምን አልጠፋም የተወሰነ ጊዜ የሚለውን አስቤ፣ ግን ዙሪያ ላይ የነበሩ የሚዲያ ወንድሞች በፍጹም መሆን የለበትም፣ መቀጠል አለብህ። ብዙ ወንድሞች በዚሁ አጋጣሚ እህቶችም 400,000 follower የነበራት እህት account ኤን ውሰድ ብላ ሰጣኝ። አልፈልግም ብዬ መልሻለሁ። ማለት በቃ እንደነዚህ አይነት እህቶች ዙሪያ ላይ ሲኖሩ ደግሞ ተስፋ አትቆርጥም። ከዛ አንጻር 8 አካውንቶች ተዘግተው አብዱራህማን first፣ second፣ fourth እያልኩ እስከ 6 ሄድኩኝና ስምም ልቀይር እያልኩ እየቀያየርኩ ምናምን ኢብነል ጀራህ የሚለውን ስም መጨረሻ ላይ በአጋጣሚ ነው በቃ የችላ ብዬ ነው እንትን ያልኩት። አልሐምዱሊላህ ረብል ዓለሚን የኢብነል ጀራህ account አሁን ወደ አመት እየተጠጋ መሰለኝ፣ 6 7 ወር ምናምን ሆኖታል መሰለኝ።
እስኪ ከቲክቶክ አልጎሪዝም አንውጣና ወጣቱ ብዙ ተጠቃሚ አለው ቲክቶክ እና አንተም ካለ experience ም አንጻር እንዴት ትገመግመዋለህ የወጣቱን ሁኔታ? ቴክኖሎጂ ላይ ነው ያለው ወጣቱ እና ካየኸውም ነገር እስኪ የተወሰነ ነገር እናውራ ስለሱ።
ሀቂቀተን የቲክቶክ platform በሁለት በኩል የተሳለ ቢላዋ ብለን መውሰድ እንችላለን። ሐራሙም ሐላሉም እዚሁ ነው ያለው እና platform ኡ በዚህ በጣም አጭር ደቂቃ አያሰለችም። ትንሽ አጭር ደቂቃ ቪዲዮ ነው የሚመጣው። ኸይሩንም ማዳመጥ የፈለገ ሳይሰለቸው ማዳመጥ ይችላል። ሸሩንም እንደዛው። ነገር ግን አሁን ላይ ጥሩ ነገሮች አሉ። አሁን ላይ እኔ እስካየሁት ድረስ ወጣቱ ላይ እኔ ተስፋ አልቆረጥኩም፣ ራሴንም ጨምሮ። ማለት የሚቀሩ ብዙ ነገሮች አሉ፣ በቂ አይደለም። ነገር ግን አሁን ላይ በዚህ አሁን ባለንበት የተወሰኑ 3 ወራቶች ውስጥ ሚዲያ ላይ በተለይ ቲክቶክ ላይ እየተሰራ ያለው ነገር በጣም አሪፍ ነው። ብዙ ጊዜ እኛ የተወሰኑ ሰዎች ሙስሊም ሆነው የሚሰሩትን ነገር ምናምን ስለምናይ ነው እንጂ በጣም ጠንካራ በጣም ጥሩ ስራ እየተሰራ ነው ቲክቶክ platform ላይ። ግን እንዴት መጠቀም አለብን በሚለው እንትን ላይ ሀቂቀተን አላህን መፍራት አለብን። ባጭሩ አላህን ካልፈራን ከባድ ነው፣ ምንም ጥያቄ የለውም። ቲክቶክ ላይ በጣም ኸይር ስራ እየተሰራ ነው። በተቋም ደረጃ እንኳን መስራት የሚከብዱ ስራዎች ቲክቶክ ላይ ሲሳኩ አይተናል።
ብዙ live ገቢ ማሰባሰቢያዎችም ብዙ ነገሮች ሲሳኩ
በጣም በጣም ለዛም ነው ሚዲያ ላይ ነው ሰው ያለው ያልኩ ለዛም ነው። ግን ይህንን platform እስልምና እንደምታውቀው ከየትኛውም ዘመን ጋር እንትን ብሎ የሚሄድ ነው፣ አብሮ የሚሄድ ነው እና ይህንን ሚዲያ ሙሉ ለሙሉ ርግፍ አድርገው የወጡ ኡስታዞች አሉ፣ ገብተው አይተውት ማለት ነው። ትክክል ነው ብዬ ግን አላስብም። ምክንያቱም ዳዋ ከሆነ ለሰው ነው። ዳዋ ስታደርግ ደግሞ ሰው ያለበት ቦታ ነው መሄድ ያለበት። አሁን ላይ ብዙ ኡስታዞች እየመጡ ነው። ይህንን ተረድተው ወደ ሚዲያ እየመጡ ነው። ትክክለኛ ውሳኔ የወሰኑት እና አሁን ላይ እኔ በቲክቶክ ዙሪያ ወጣቱ እንዴት መጠቀም አለበት በሚለው ወላሂ አላህን መፍራት አለበት። ቲክቶክ ላይ እንዲህ ይጠቀም እንዲህ ብለህ እንትን የምትለው ነገር የለም።
ይጋብዛል። በሁለቱም መንገድ ስለሚጋብዝ
ብቻ አላህን ከፈራ መንገዱ ይከፍትልሃል ብዬ ነው የማስበው። በዛ መንገድ
ቅድም እንዳልከው ኡስታዞቻችንም እንደተከፈተ አካባቢ መዘናጋቶች ነበሩ። ዝም ብሎ ቴክኖሎጂው መጣ፣ ወጣቱ የፈለገውን ይቀርጻል፣ መልቀቅ ይችላል። ያ ነገር ላይ የሆነ ሰዓት እንደውም በጣም በቃ ብዙ ሰው በጣም affect አድርጎ ነበር በመጥፎ መንገድም። ከዛ በኋላ አሁን እንዳልከው ይሄን 2 ወሮች ለውጥ አለው እና እስኪ ስለ ወጣትነት ጊዜ እንምጣና ወጣትነት እንዴት ማሳለፍ አለብን ብለህ ታስባለህ?
ሀቂቀተን ቅድም ጀምሬ የለህ ነበረ፣ ነቢያችን ዓለይሂ ሰላቱ ወሰላም ትኩረት ሰጥተው በብዙ ሐዲሶች ከተመለከትን ስለ ወጣቶች ተናግረዋል። አሁን ላይ ወጣቶችን እያጠፉ ካሉ ነገራቶች አንዱ ቴክኖሎጂ፣ ምንም ጥያቄ የለውም። ግን እኔ አሁን የምፈራው አሁን ስላለው ወጣት አይደለም፣ ስለ መጪው ትውልድ። ወላጆችን በዛው ልክ ተርቢያቸው ወርዷል። ሀቂቀተን ብዙዎች ኢላ መን ረሒመ አላህ አሉ፣ ጥሩ ተርቢያ የሚያደርጉ ለልጆቻቸው አሉ። ግን ከዛሬ 10 ዓመት በፊት ወደኋላ ተመለስና ወላጆችን ተመልከት። የት ዋልክ? ምን ተማርክ? መስጂድ ሄድክ? ጀማዓ ሰገድክ ወይ? ስንተኛ ሰፍ ላይ ሰገድክ ብሎ ይጠይቁ ነበር።
ማታ ላይ ራሱ ስገባ ደብተርህን ሁላ check ያደረጉት ነበር። ምን የት ዋልክ፣ ቁርአንስ ገብተሃል ወይ የሚለው ነገር ነበር
ነበር። እና አሁን ወደኛ ወደ ራሳችን እንኳን ብንመጣ በቅርብ በአቅራቢያ ያሉ ቤተሰቦችን ብናይ ያ ነገር የለም። መሰረቱ የሚሸረሸረው ከትንሽ ነገር ነው። ያው አረቦች እንደሚሉት قطرا قطرا يكون بحرا ይላሉ። እና የሆነ ስህተትም ይሁን ጥሩ ነገር በትንሽ ትንሹ ነው ተከማምሮ ተራራ የሚሆነው። እና የተርቢያ ማጣት ጉዳይ ትልቅ አሳሳቢ እንትን ነው። Like ብዙ ጊዜ ወላጆች ልጆቻቸውን መቆጣት ነው። ለምን እንደዚህ ታደርጋለህ፣ እንደዚህ ለምን አደረግሽ ብሎ መቆጣት ላይ ነው ትኩረት የሚያደርጉት። ግን ልጆች ማንን ነው እየተከተሉ ያሉት? ልጆች የእናታቸውን የአባታቸውን ፋና ነው የሚከተሉት። ከዛ በኋላ ማህበረሰቡ አለ፣ ከዛ ትምህርት ቤት አለ፣ ከዛ ሀገር፣ እንደዛ ነው። ግን ቤት ላይ የተበላሸ፣ ቤት ላይ ተርቢያ ያጣ ትውልድ ሀቂቀተን በሚዲያም ዳዕዋ በመስጂድም ዳዕዋ በምንም ሊመለስ አይችልም። ተርቢያው ከቤት መጀመር አለበት። አሁን ላይ ያለው ወጣት ወደኋላ አሁንም ከ5 ዓመት ወይንም ወደ ድምጻችን ይሰማ ጊዜ ተመለስ፣ የነበረውን ወጣት እስኪ ተመለስ። ይኸው በየመስጂዱ ሙሐደራ እሑድ እሑድ ሲዘጋጅ መስጂዱ ሙልት ይል ነበር።
እሑድ እሑድ ሁሌ ያለ በ2 ሳምንት አንዴ ምናምን በጣም በጉጉት ነበር የሚጠበቀው።
በጣም በጣም የሚገርምህ ነገር ቦታ አይኖርም። እዚህ ጋር በዚህ ጉዳይ ላይ ብዙ ዳዒዎችን ጨምሮ መውቀስ የምንችላቸው ብዙ ወንድሞችም እንትኖችም አሉ። ላኪን ወጣቱ ራሱ ተነሳሽነቱ ሞቷል። አንድ ኡስታዝ ለሆነ ቦታ ተጋብዞ ዳዕዋ ሊያደርግ የሚመጣው በጣም ውስን ሰው ነው። ውስን ሰው ቢሆንም መተው አለበት አይደለም፣ ግን ወጣቱ ያንን ማድረግ የለበትም። የቅርብ ጊዜ ትዝታ ነው ይሄ። ወደ ሚዲያው ስትመጣ ደግሞ ወጣቱ ሀቂቀተን የሆነ ቪዲዮ ሲመጣለት፣ ቁርአን ሲመጣለት እንደው አላህ እያየኝ ነው ብሎ የሚፈራ ከሆነ like አድርጎ favorite አድርጎ ቶሎ ያሳልፈዋል። አይሰማም።
የሆነ አታሳልፉት የሚል የሆነ ነገር በፊት ላይ እንደዛ ነበር። እዛን እንትን ትላለህ፣ ያህን ታሳልፈዋለህ እንዳልከው።
ታሳልፈዋለህ። በተጨማሪም ደግሞ ሌላው እንትን ሲመጣስ ምን ያህል ነው? ይሄ ራሳችንን የምንገመገምበት ነው ወጣቶች። ከዛ አንጻር ሚዲያው ላይ ደግሞ አሁን ላይ ያለው ነገር ምንድን ነው? ወላሂ ወጣቱ ሚዲያውን ምንም አልተጠቀመበትም። ምንም ሌሎች አካላት ከተጠቀሙት አንጻር አልተጠቀመበትም። ምን ልልህ ፈልጌ ነው፣ ትንሽ አሁን በንጽጽሩ ዘርፍ አሪፍ አለን እኛ ሚዲያ ላይ ብዙ ወንድሞች፣ ጠንካራ ወንድሞች እየመጡ ነው፣ እህቶችንም ጨምሮ ማለት ነው። So ሚዲያ ላይ ይሄ የመጠላለፍ እንትኖችን ወጣቶች ትተው ሁሉም ባለው አቅም፣ በእስልምና ውስጥ ጂሃድ ዘርፈ ብዙ ነው አይደል? ሌላው ጂሃድ ነፍስን ትተን እንኳን normal ጂሃድ አሁን ለምሳሌ ይሄ ተጋድሎ ጂሃድ በሰይፍ እንኳን ቢሆን አንዱ ስንቅ ያቀብላል፣ አንዱ በግጥም የተለያየ እንትን ያለው እና ሚዲያ ላይም ሲሆን በተለይ ቲክቶክ በቃ ትልቅ የጂሃድ መንደር በለው፣ ምንም ጥያቄ የለውም።
የተለያየ
በኢኮኖሚው በምኑ በምኑ ተደራጅተው ነው የመጡት። So ያንን መንገድ ቪዲዮ መስራት የማንችል ከሆነ ወጣቶች የሚሰሩ ቪዲዮዎችን ለሌሎች ማዳረስ፣ الدال على الخير كفاعله ነዋ። ወደ ኸይር ስራ ያመላከተ ልክ እንደሰራው ነው አጅር የሚያዝለት። በእስልምና ውስጥ ደግ በጣም ጥሩ ነገሩ ንያ የሚባል ነገር አለ። በንያ ትመነዳለህ። ያንን ማድረግ። ሁለተኛ ደግሞ ትንሽ follower ነው ያለኝ ብለው ወጣቶች ከሚዲያ አለመራቅ፣ የሚችሉትን መስራት መቻል አለባቸው።
Challenge ይኖረዋል። ብዙ ጊዜ ተስፋ መቁረጥ አለ። በትንሽ ነገር በቃ ይሄን ሁሉ እየለፋው ምንም ሰው follow አያደርገኝም በሚል ወጣቱም ሳይቀር ትልልቅ እንትን የምንላቸው ራሱ
ትላልቅ አሊሞችን ተመልከት። እኔ አሁን ብዙ ጊዜ የትላልቅ ዑለማዎችን live እከታተላለሁ እና በዛ ከተባለ 100 ሰው ነው። የሆነ ቤት ብትሄድ ወይ የኔ ቤት ብትመጣ ከዛ በላይ ሰው ይኖራል። መሆን የነበረበት ግን እሱ አይደለም። ቢያንስ የተወሰነ ደቂቃ ለዑለማዎች ስትል ዑለማዎች ብዙ ነገራቶችን ትተው ወደኛ መጥተው እኛ ከነሱ መሸሽ ደግሞ አግባብ አይደለም። ወጣቶች አሁን ባልኩ መንገድ ሚዲያውን በደንብ መጠቀም እንችላለን። አቅም አለን፣ መስራት እንችላለን። እያሳየንም ነው። ሀቂቀተን እኔ ተስፋ አለኝ በሚዲያው ዘርፍ ወጣቱ እየሰራ ባለው በተለይ በንጽጽሩ ዘርፍ እንዲሁም ሌሎች ወንድሞችም በሚሰሩት ነገር ላይ በጣም ትልቅ ተስፋ አለኝ። እኔ credit የምሰጠዋለሁኝ ወጣቶች ሚዲያ ላይ እየሰሩ ባሉት ነገር ላይ።
የተራራቀ አይመስልህም? Gap ኡ ቅድምም እያሉ ድምጻችን ይሰማ ትውልድን ስናነሳ ብዙ ነገር እንጓጓለን ለመከታተልም ዳዋ ዘርፎችንም። አሁን ቴክኖሎጂ more focus እያደረገ ሲመጣ ግን የዳዋዎቻችንም መቀዛቀዝ አለ። ወደ ቴክኖሎጂ ከመሄድ ይልቅ እዛው መስጊድ ላይ ተቸንክሮ የመቅረጥም ሁኔታ አለ። ያ ነገር gap ፈጥሯል ብለህ ታስባለህ?
Gap ፈጥሯል፣ ግን ያንን ነገር ማስተካከል የሚቻለው ቅድም ብያለሁኝ፣ ማህበረሰቡ ሚዲያ ላይ እስካለ ድረስ ያኔ በየመስጂዱ የሚደረገውን ዳዕዋ ለምን ቲክቶክ ላይ live ለምን አይደረግም? ያንን ማድረግ እንችላለን። ለምሳሌ ትላልቅ ዳዒዎች፣ የሀገራችን ዳዒዎች በወር አንዴ ሙሐደራ ፕሮግራም ይዘጋጅ ነበረ። ቲክቶክ account ከፍተው እንትን ላይ ማነው ቲክቶክ live ላይ ቢገቡ እኮ እርግጠኛ ነኝ በሺዎች የሚቆጠሩ ሰዎች ለአንድ ሰዓት፣ ለ2 ሰዓት፣ ለ3 ሰዓት ቁጭ ብለው ሊከታተሏቸው ይችላል። ከዛ አንጻር ኡስታዞች ወጣቶች ያሉበት ቦታ ላይ መጥተው ወጣቶችን ቢያነሱ፣ የ live ፕሮግራም ቢኖር፣ በዛ መልኩ ይህን ክፍተት ማጥበብ እንችላለን ብዬ አስባለሁ።
እስኪ ወደ በጎ ስራ እንምጣና አሁን ቅድምም እያነሳ ነው ነበረ፣ ሚዲያ ላይ ሆኗል አብዛኛው ነገሮች በጎ ስራ። እስኪ ከአንተ ጋርም ደግሞ የተለያዩ ስራዎችን ስትሰራ እናውቃለን እና እስኪ ስለሱ የተወሰነ ነገር እናንሳ።
መርሐባ። ቲክቶክ ላይ አሁን ባለው የቲክቶክ account ኤ ነው ወደ በጎ ስራ የገባሁት። ሙሉ ለሙሉ ባይሆንም የሆኑ ጊዜያት ዒድ ሲመጣ ወይ አንዳንድ ክስተቶች ሲኖሩ ያንን ነገር ሰዎችን ለማስተባበር እሞክራለሁኝ። በጎን ስራ የጀመርኩት የዛሬ 6 ወር አካባቢ ይመስለኛል። 70 ምናምን ሺህ follower ነበረኝ የዛኔ። በዛን ሰዓት ቁርአን live ላይ እያወዳደርኩኝ የአንደኛ ለወጣው ሰው ወርሃዊ የኢንተርኔት ፓኬጅ እሸልማለሁኝ። አንዳንድ እህቶች አሉ፣ እንዲሁም ከራሴም እያደረኩኝ እንትን እላቸው ነበር እና ያው ትንሽ ተነሳሽነት ነበረ፣ ጥሩ እንትኖች ነበሩ እና በዛ እየሄድን አንድ ቀን ቁርአን ውድድር አድርገን አንድ ህፃን ልጅ አሸነፈ እና ያንን ህፃን ልጅ በ live አስገባሁትና ከአባትየው ጋር ነበረ። ምን ልሸልምህ ምናምን ስለው እኔ ሽልማት አልፈልግም፣ እኛ መስጂድ ላይ ብዙ የሚቀሩ ህፃናት አሉ፣ ብዙ የሚቀሩ ህፃናት አሉ፣ ቃዒዳ ግዛልን አለ። እኔ ምንም ሽልማት አልፈልግም፣ ቃዒዳ ግዙልን አለ። የዛን ጊዜ ቃዒዳ ብቻ አይደለም የገዛንላቸው፣ I think ወደ 80 ቁርአን፣ ትልቁን ቁርአን ቃዒዳም ብዙ ገዛንላቸው። ማለት አላስበውም ነበረ። የሚመጡ ነገራቶችን አንዳንዴ በትንሽ ትንሹ በግል ላይ እየሰጠ ምናምን ትሸኝናል። ግን ቲክቶክ ላይ በዛ ልክ አቅም ያለ አይመስለኝም ነበረ እና 30 ደቂቃ ባልሞላ ጊዜ ውስጥ ነው ያንን ያደረግነው።
የልጁም ጥያቄ ራሱ እንድትነሳሳ ያደርጋል።
በጣም ትዝ ይለኝ አዳማ ነው፣ እዚሁ አዳማ ነው። ቁርአን ላክንላቸው፣ ከዚሁ ወንድማችን ገዝቶ ላከላቸው እና በጣም ደስተኛ ነበሩ። ያደረግነው ነገር ትንሽ ነው፣ ግን አባቶች ቆመው ነው ዱዓ ያደረጉት። በጣም ተቸግረው ነበር ማለት ነው። ከዛ አንጻር አንዳንድ ክፍተቶችን ለመሙላት ወደ ገጠር አሁን በተለይ ብዙ ሚዲያ ላይ የማይወጡ ስራዎች አሉ። ሚዲያ ላይ ካወጣናቸው ለስራችን እንቅፋት ሊሆን ስለሚችል ሚዲያ ላይ ማናወጣው ብዙ ነገሮች አሉ። ከብዙ ወንድሞች ጋር ግን መረጃ እንለዋወጣለን። በዳዕዋው ዘርፍ ትላልቅ ዑለማዎችን ይዘን ሩቅ እንሄዳለን። በተለይ ወደዚህ ወደ ደቡብ አካባቢ ጥሩ ስራ እየተሰራ ነው። አልሐምዱሊላህ ረብል ዓለሚን። ሰዎችን ማስለም ብቻ ሳይሆን የሚያስፈልጋቸውንም ነገር ማሟላት ትልቁ በጎ ስራ እሱ ነው ለእኔ። ሰለምቴዎችን አስልሞ የተራቡትን አብሉት የሚያስፈልጋቸው ነገር ይኖራል። እነሱን አድርጎ ከዛ በኋላ ደግሞ ልጆቻቸውን አምጥቶ የሆነ ማዕከል ውስጥ አስገብቶ አስቀርቶ ወደዛ ማህበረሰብ መልሶ መላክ ዳዕዋ እንዲያደርጉ ትልቁ አሁን ላይ ወደ ሚዲያ ያልወጣው ስራ ይሄ ነው እየተሰራ ያለው። አልሐምዱሊላህ ረብል ዓለሚን። ሌላው በዒድ ሲመጣ የምንሰራቸው ስራዎች አሉ። ኢብን አልጀራህ team ብለን አቋቁመን በጣም ጀግና ጀግና ወንድሞች አሉ ከኔ ጋር የሚሰሩ። ከነሱ ጋር ዒድ በመጣ ቁጥር ለየቲሞች ትኩረት አድርገን የምንሰራው የቲሞች ነው። Specially ደግሞ የቲም ሆኖ ሰለምቴ ከሆኑ ትኩረት የምንሰጠው ያንን ነው። Personally ወደ ሚዲያ ከመውጣታቸው በፊት የረዳናቸው ብዙ ሰዎች አሉ። የነሱ ለውጥም ነው እኛ በሰጠናቸው ትንሽ ነገር ተለውጠው ትልቅ የሆነ እንትን ሲያሳዩን ነው
Satisfact
በጣም ደስ ይልሃል። እና የሆነ ዋጋ የከፈልክበት ነገር ፍሬ አፍርቶ ስታይ ደስ ይልሃል፣ ትበረታታለህ። ከዛ አንጻር ዒድ በመጣ ቁጥር የቲሞችን እናለብሳለን። ማልበስ ብቻም ሳይሆን ረመዳን ሲመጣ ለሆስፒታል ላይ ለሚገኙ ታማሚዎች እናስፈጥራለን።
የቲሞችን ማልበስ፣ ለቤተሰባቸው ደግሞ አስቤዛ ማቅረብ። እኛ በምንሰራው ስራ ላይ ሁለት ዙር ነው የሰራነው፣ ያን ያህል አይደለም። ቢሆንም ግን በሰራነው ስራ ላይ በጣም ደስ የሚለው ነገር እንትን የቲሞችን ልብስ ስናለብስ ብቻ ነው ሰብስበን እንትን የምንለው፣ ሌላውን ቤታቸው ወስደን ነው የምንሰጠው። ያ ነገር በጣም ደስተኛ ያደርጋቸዋል እነሱ። አሁን ላይ ጅማሮ ነው እና በዚህ ጉዳይ ላይ አላህ ኢኽላሱን ከሰጠን ኢንሻአላህ እንቀጥልበታለን ብዬ አስባለሁ። እስካሁን የሰራነው ስራ ጥሩ ነው ብዬ አስባለሁ። አላህ ከተቀበለን ኢኽላሱን ከሰጠን እንቀጥላለን ብዬ አስባለሁ።
እስኪ የሆነ ፈገግታ አድርገኝ፣ አንተ ቲክቶክ ላይ ያየሁት ነገር ነበር እና ያጠር ያለው ሰውዬ እስኪ የተወሰነ ነገር እናውራ ስለሱ፣ የሆነ ቪዲዮውን አይቼው ጠይቃለሁ ብዬ አስቤ ነበር እና እስኪ ስለሱ የተወሰነ ነገር እናውራ።
Okay፣ ካሊድ ይባላል። እሱ ካሊድ ይባላል። ከሻሸመኔ 30 ኪሎ ሜትር ይመስለኛል ኮፈል የምትባል ከተማ ላይ ነው ነዋሪነቱ። 60 ሴንቲሜትር ነው ቁመቱ እና በአጋጣሚ ነው ያገኘሁት። እኛ መስጂድ ላይ ረመዳን ላይ ይመስለኛል የዳዋ ፕሮግራም ላይ እርዳታ ጥየቃ መጥቶ መስጂድ በር ላይ ሲለምን ነው ያገኘሁት እኔ እና ህፃን መስሎኝ አልፌው ነበር፣ ግን ተመልሼ ያየሁት አንድ ወንድሜ ይሄ ልጅ እንደዚህ እንደዚህ ነው ብሎ ነገረኝ። Case ኡን ጠራሁት፣ ቀጠሮ አስያዝኩትና ቪዲዮ ሰራን። የሚገርምህ ነገር ልጁ ሲነግረኝ፣ ካሊድ ሲነግረኝ ብዙ ድርጅቶች ለራሳቸው ዓላማ ተጠቅመውበታል እሱ ልጅ። በዛው ልክ ደግሞ ብዙ የሙስሊም ድርጅቶችን ደጅ ጠንቷል። ሊቀበሉት እንዳልቻሉም ነግሮኛል። ይሄ ልጅ ወላሂ እንደ ሀገርም የሚጠቅም ልጅ ነው። 60 ሴንቲሜትር ማለት በጣም አጭር ነው እና በዛ አጋጣሚ ነበር የተገናኘ ነው። ትንሽ የልብ ህመምም አለበት። አንዳንድ ሕክምናዎችንም እንዲያገኝ አድርገን የሚያስፈልገውን ነገር account ከፍተንለት በ account ኡ እንዲገባ ቪዲዮ ሰርተን ተረድቷል። አጋጣሚ ያ ነው።
እስኪ አሁን እያጠቃለልን እንሂድና ስለ ሀሩን ሚዲያ እስኪ ያለህ ምልከታ እስኪ እዚሁ ልጠይቅህ። ሀሩን ሚዲያ ላይ ያለህ ምልከታ እንዴት ነው? የተወሰነ ነገር እናውራ እስኪ።
ሀሩን ሚዲያ ሀቂቀተን አሁን ላይ ያለውን የሚዲያ ክፍተት፣ የመረጃ ክፍተት ለመሙላት በሚያደርገው ጥረት ላይ፣ በተለይ ጥርት ያሉ መረጃዎችን ወደ ማህበረሰቡ ለማቅረብ በሚያደርገው ጥረት ላይ ሀቂቀተን በጣም እኔ ይደነቃለሁኝ። መረጃዎችንም የማገኘው ከሀሩን ሚዲያ ነው። ማለት ሀገር ውስጥ ያሉ መረጃዎችን፣ ሀገራዊ ጉዳዮች ላይ ሙስሊሙን የተመለከቱ መረጃዎች ቀድሞ የሚደርሱን ከሀሩን ሚዲያ ነው። ሀሩን ሚዲያ አሁን ላይ አንድ ለእናቱ የሚባል አይነት ሚዲያ በመረጃው ዘርፍ፣ ሌላውንም ብታይ ደግሞ ማህበረሰቡን ያስተምራሉ ተብለው እየተሰሩ ያሉ ፕሮግራሞች እኔ ወደር የላቸውም ሀቂቀተን። ስለዚህ ማመስገን ብቻም ሳይሆን ዱዓ እናደርጋለን። አላህ ይጠብቀው።
በመጨረሻ ማስተላለፍ የምትፈልገው ወጣቱ ከኔ ህይወት ምን ይማራል የምትለው ሀሳብም ካለ፣ ከቴክኖሎጂም ቅድም አንስተነዋል። የመጨረሻ ማጠቃለያ ሀሳብ ካለ እድሉን ልስጥህ።
እኔ በወጣቱ ላይ ቅድም እንዳልኩ ነው ትልቅ ተስፋ አለኝ። በዲኑ ላይ ጸንታችሁ ስለ ዲኑ እያገለገላችሁ ያላችሁ ወጣቶች ወንድሞች፣ እህቶች በመጀመሪያ አላህ ባላችሁበት ጽናቱን ይስጣችሁ፣ ይጠብቃችሁ። ለነጋችሁ የምትሰሩት ዛሬ ነው። ወጣትነት ለነገ የምትዘጋጅበት ነው እና ዛሬ በቀላሉ መከወን ትችላለህ። ሀሳብህን ማሳካት ትችላለህ። መሯሯጥ ትችላለህ። ለዲን መስራት የምትችለው ለዛ ረሱል ዓለይሂ ሰላቱ ሰላም ብታይ የመጀመሪያ ሰፊሩል እስላም የአምባሳደር ሙስዓብ ብን ዑመይር ነው። ወጣት ነበረ። ኡሳማ ብኑ ዘይድን ብታይ በ18 ዓመታቸው የጦር መሪ አድርገው ወደ ሻም ሮሞችን እንዲዋጋ የተላከው እሱ ነው። እና ወጣትነት ኸላስ ለነገ የምንዘጋጅበት፣ ለነገ ለአኸራችንም ለዱንያችንም ሁሉንም ነገር የቤት ስራችንን የምንጨርስበት ጊዜ ስለሆነ በዚህ ጊዜ እንጠቀም ነው የምለው።
ጥሪያችንን አክብረህ እዚህ ድረስ ስለተገኘ እኔ በሀሩን ሚዲያ ስም እጅግ አድርጌ አመሰግናለሁ።
መርሐባ፣ እናንተም ስለጋበዛችሁ አመሰግናለሁ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎቹ የተሰኘው የዚህ ሳምንት ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ እንግዳ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።